أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች፣ ይህ ሳምንታዊ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን ላይ የተለያዩ ሀሳቦችን፣ የህይወት ስርዓቶችን፣ ስርዓተ እሴቶችን በኢስላም መነጽር እየቃኘን እንገኛለን። እንግዲህ ከዚህ ቀደም በነበረን ፕሮግራም ስለ ሊበራሊዝም እያየን ነበርና የሊበራሊዝም መሰረቶችን እንዲሁም ያለፈባቸውን ታሪካዊ ሂደቶች ወደ እናንተ አስቃኝተናል በባለፈው ክፍላችን። በዚህኛው ክፍላችን ደግሞ የሊበራሊዝምን መስፋፋት ተያይዞ ሀሳቦችን እያነሳሳን ወደ እናንተ እንቆያለን። እንደተለመደው የዘውትር እንግዳዬ የሆነውን ኢብራሂም አብዱልአዚዝ ይዤላችሁ ቀርቤያለሁ። እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ኢንሻአላህ ዛሬ ደግሞ የምናወራው በጣም ወሳኝና ቆንጆ ርዕስ ነው፣ ሊበራሊዝም የተስፋፋበት መንገድ። እንግዲህ ያው ከዚህ ቀደም ታሪካዊ ዳራው ላይ እንዳነሳነው የሊበራሊዝም መነሻ ቦታ እንዲሁም አብዛኛው ታሪካዊ ሂደቶቹ የተከናወኑት ምዕራብ አውሮፓ ላይ ነው። ዓለም ሰፊ ነች፣ በጣም ብዙ ህዝቦች አሉ፣ ብዙ አይነት የህይወት ስርዓቶች አሉ እና አሁን ላይ እንደ ስርዓተ እሴት ዓለም ላይ ተጽዕኖ ፈጥሯል ብለን ሊበራሊዝምን ስናነሳ የሆነ ወቅት ላይ እና በሆነ ሁኔታ ውስጥ መስፋፋቱ ግልጽ ነው እና አሁን ላይ አብዛኛውን የሙስሊም ዓለም፣ አፍሪካ፣ ኤሽያ፣ አብዛኛውን የዓለም ክፍል በቁጥጥሩ ስር ማለት እንችላለን። Almost አብዛኛውን ነገራቸውን influence አድርጎታል እና ይህ ስርዓተ እሴት ሊበራሊዝም የምንለው ከዚህ በፊት ተመልካቾቻችን በተወሰነ መልኩ ያስቃኘናቸው ስርዓተ እሴት ከአውሮፓ ወጥቶ ወደ ሌሎች ክፍለ ዓለማት እንዴት ሊስፋፋ ቻለ? እንዴትስ ደግሞ ቅቡልነት አግኝቶ ነው ሁሉም ያለፈበትን የህይወት ስርዓት፣ የሚኖርበትን የህይወት ስርዓት እርግፍ አድርጎ እየተወ አሚን ብሎ እየተቀበለው ነው የተስፋፋው ወይስ በምን መልኩ ነው የሚለውን እስቲ ለተመልካቾቻችን ዛሬ ብናስቃኛቸው።
እሺ ዑመር፣ አመሰግናለሁ። I think ያነሳኸውን ጥያቄ የተስፋፋበትን መንገድ በደንብ ለመረዳት በተወሰነ መልኩ የሊበራሊዝምን ባህሪ ማየቱ አስፈላጊ ነው ብዬ ነው የማስበው። ሊበራሊዝም ሁለት በተለይ ቀጥታ ከተስፋፋበት መንገድ ጋር የሚያያዙ ሁለት ባህሪዎች አሉት። አንደኛው የጠቅላይነት ወይም hegemonic የምንለው ባህሪ ነው። ሁለተኛ ደግሞ የተለዋዋጭነት ባህሪ ነው። እነዚህን ሁለት መንገዶች ተረድተን ከዚህ የተስፋፋበት መንገድን ስናነሳ በተወሰነ መልኩ ያላቸውን ትስስርና ተያያዥነት፣ እነዚህ ባህሪዎቹም ለመስፋፋት ምን ያክል እንዳገዙት የበለጠ የምንረዳው ይመስለኛል። ጠቅላይነት ወይም hegemonic ጠቅላይ አግላይነትን ብለን ልንተረጉመው እንችላለን፣ ወይም ደፍጣጭነት ልንለው እንችላለን፣ በኃይል ማለት ነው። ይሄ ባህሪው ከመቼ ጀምሮ ይገለጻል? በተለይ ደግሞ ከአንደኛ የዓለም ጦርነት በኋላ ዓለም ላይ በተለይ ደግሞ የኺላፋውን መውደቅ ተከትሎ፣ ሙስሊሞች መበታተናቸውን ተከትሎ ሁለት ስርዓቶች ነበሩ በተገዳዳሪነት ቆሞ የነበሩት። በምዕራብ በኩል የነበረው የሊበራሉ ስርዓት እና በምስራቅ በኩል የነበረው ሶሻሊዝም ላይ መሰረት ያደረገው ስርዓት ነበር የነበረው። እና ይሄ ግጭት 1970ዎቹ መጨረሻ አካባቢ ከቀዝቃዛው ጦርነት በኋላ በሊበራሊዝም አሸናፊነት ሲጠናቀቅና የጀርመን የበርሊን ግድግዳ ሲፈርስ ሊበራሊዝም ሁሉንም ነገር አሸንፌያለሁ፣ the end of history ብሎ ያወጀበት ነባራዊ ሁኔታ ነበረ። በነዛ ሂደቶች ውስጥ በዚህ የሊበራሊዝም ስርዓትን በመቅረጽ ቁልፍ ከሚባሉ ሰዎች መካከል አንዱ አንድ ያነሳው thesis ልንለው እንችላለን። ነገር ግን የሊበራሊዝምን ባህሪ ግን በደንብ የሚገልጽ ተጨባጭ አለ። የስልጣኔዎች ግጭት ወይም ደግሞ clash of civilization የሚባለው የሳሙኤል ሃንቲንግተን thesis። ያው እኛም እስካሁን ስናወራ የነበረው ሊበራሊዝምን እንደ ስርዓተ እሴት አይተነው ነው እና ሳሙኤል ሃንቲንግተንም ሊበራሊዝምን እንደ አንድ ስርዓተ እሴት ነው የሚያየው፣ የሚመለከተው። So ምን አይነት argument ያነሳል? ዓለም ላይ ሁለት አይነት ስርዓተ እሴቶች አብረው ሊሄዱ አይችሉም። So ሁሌም ሁለት ስርዓተ እሴቶች ካሉ ይጋጫሉ። So አንደኛው ስርዓተ እሴት አሸንፎ ዓለም unipolar የሆነ በአንድ ስርዓተ እሴት የምትመራ መሆን አለበት የሚል thesis አቅርቧል እሱና ይሄ thesis መነሻው የሊበራሊዝም ባህሪ ነው። የሊበራሊዝም ባህሪ ምንም እንኳን ግለሰቦች የፈለጉትን የመምረጥ ነፃነት አለባቸው የሚል ቢሆንም የሚቀርብላቸውን ነገር ግን የሚወስነው እሱ ነው። ስለዚህ ግለሰቦች የፈለጉትን መምረጥ አለባቸው። ከዛስ ምርጫው ግን A ነው፣ B የለውም፣ C የለውም፣ D የለውም።
ምርጫ አይቀርብላቸው
ስለዚህ
ሁሉንም ደፍጥጦ ብቻውን ቀርቶ ከዛ ለሰዎች
ምርጫ በነፃነት የመምረጥ እንትን ሰጥቻቸዋለሁ የሚል እንትን አለው።
እዚህ ጋር ግን አንድ ምሳሌ ላንሳና አንዱ በቅርብ ጊዜ አሜሪካ ውስጥ እናውቃለን፣ ሁለት ፓርቲዎች ነው ያሉት፣ ዲሞክራቶችና ሪፐብሊካኖች ነው ያሉት። ያው ሪፐብሊካኖቹ በተወሰነ conservative ይባላሉ፣ ዲሞክራቶቹ ደግሞ በጣም ልቅ ናቸው። እና ከዚህ ቀደም እናስታውሳለን፣ ተመልካቾችም ያውቁታል፣ ዶናልድ ትራምፕ ለ4 ዓመታት አካባቢ አስተዳድሯል እና በስደተኞችና በተለይ በሙስሊሞች ላይ ትንሽ ጥሩ ያልሆነ አቋም አለው እና ብዙ ጊዜ አይወዱትም። አሁን በጋዛው ጦርነት ላይ ተያይዞ አብዛኛው እነዚህ minority የምንላቸው ጥቁሮችም፣ ሙስሊሞችም፣ አረቦችም ባይደን ላይ ቅሬታ አላቸው እና ግዴታ መምረጥ ማንን ተገደዱ? ዶናልድ ትራምፕን። እና አንደኛው ሲጠየቅ so ዶናልድ ትራምፕ እናንተ ላይ ያለው ፖሊሲ ይታወቃል፣ ስለዚህ እሱን ልትመርጡት ነው ሲባል አይ ዶናልድ ትራምፕን ፈርተን እሱን ላለመምረጥ ብለን እንግዲህ genocide አንደግፍም የሚል እንትን ውስጥ ገቡ እና እንዳልከው ያለ ምርጫ ምርጫ ውስጥ
ከዝንጀሮ ቆንጆ ምረጡ አይነት ነገር ነው። እንደውም አንድ ቶም ስሙን ሙሉ ለሙሉ አላስታውሰውም እና በዚህ በሊበራሊዝም ላይ በጣም expert የሆነ ኢማም አለ አሜሪካን ውስጥ አለ፣ ኢፒክ የሚባል መስጂድ ማለት ነው። እና እሱ አንድ ጥሩ አድርጎ የገለጸው ነገር አለ። በተለይ የሁለቱን እንትን ሲያስቀምጥ ማለት ነው። ሪፐብሊካኖች ሙስሊሞችን ለማጥፋት ነው የሚሞክሩት። በቃ ውጣ ይልሃል፣ አትገባም ይልሃል፣ ምናምን በተለያየ መንገድ ሊያጠፋ ነው የሚሞክሩት። እነዚህኞቹ ደግሞ ሊበራሎቹ ዴሞክራቶቹ ደግሞ እስልምናህን ነው ለማጥፋት የሚሞክሩት፣ አንተን አይደለም እስልምናህን። በሁለቱም እንትን ውጤቱ ተመሳሳይ ነው፣ የመንገዱ ልዩነት ነው። እና የሚቀርብልህ ምርጫ ሙስሊሞችን የሚያጠፋና እስልምናን የሚያጠፋ ነው እና የሚያስቅ ነው። በደንብም የሊበራሊዝምን ትክክለኛ ባህሪም የሚያሳይ ይመስለኛል። So ሊበራሊዝም ሌላ አይነት ስርዓት መኖር አለበት ብሎ አያምንም። So only ስርዓት መሆን አለበት ብሎ የሚያስበው የሊበራል ስርዓት ነው። የሊበራል ስርዓትን ደግሞ ለማስፈን፣ ዓለም አቀፍ ስርዓት አድርጎ ለማስፈን ደግሞ ማንኛውንም መንገድ ይጠቀማል። ቅድም በባለፈው ፕሮግራማችን ስለ ታቸር እና ስለ ሬገን ስናነሳ አሜሪካም አውሮፓ ውስጥም የሶሻሊስት እንቅስቃሴዎች ነበሩና በጣም harsh የሆኑ እንትኖችን ነበር የሚጠቀሙት እነዚህ ለማፈን ማለት ነው። መግደል ደረጃ የደረሰ እርምጃዎችን ነበር ሲወስዱ የነበሩት። ለምሳሌ ሊበራሊዝም በጣም propagate ከሚያደርጋቸው ነገሮች አንዱ የግለሰቦች በአደባባይ ወጥቶ ሀሳባቸውን፣ አቋማቸውን የመግለጽ ነው። So ከሊበራል ጋር የሚያያዝ ከሆነ ይፈቀድልሃል፣ ችግር የለውም።
ሃይማኖትን የምትሰድብ ከሆነ
ችግር የለውም እሱ ከዛ ውጭ ግን በዛ ተቃራኒ ከሆነ፣ ለምሳሌ ሶሻሊዝምን ደግፈህ፣ ለምሳሌ አንድ ሶሻሊስት ፓርቲ ልሁን ቢል ፓርቲ መሆን አይችልም። ልሁን ልደግፈውና አደባባይ ልውጣም ካልክ ደግሞ ከስራ መባረር፣ እስር የመሳሰሉት ነገሮች ናቸው የሚደርሱብህ እና ይሄ አንዱ ባህሪ ነው። Hegemonic ነው ያለው ባህሪው። ለሌሎች ስርዓተ እሴቶች እውቅና አለመስጠት፣ ሌሎች ስርዓተ እሴቶች ጎን ለጎን ዓለም ላይ መኖር ይችላሉ ብሎ ያለማመን፣ ከዛ ውጭ ደግሞ እነዚህ ስርዓተ እሴቶችን ለማጥፋት ማንኛውንም መንገድ ትክክለኛ መንገድ አድርጎ የመያዝ እንትን አለ፣ እሳቤ አለ። ይሄ በእርግጥ ስርዓተ እሴቶች ጋር ካለው ግንኙነት ጋር በተያያዘ ብቻ አይደለም። ግለሰቦችንም ሲቀርጽ የምትደርስበት ቦታ ላይ ለመድረስ የምትሄደው መንገድ matter አያደርግም ነው። End justifies the means ነው። ውጤቱ የምትፈልገውን ነገር ካሳካለህ የሄድክበት መንገድ ችግር የለውም። ጥሩ መጥፎም የሚባለው በምታሳካው በምታመጣው ውጤት ነው እንጂ በራሱ መንገዱ ብቻ መጥፎ ነው አይባልም የሚል እንትን አለ፣ መርህ አለ። እና ይሄ በ macro ደረጃ ወይም ደግሞ በዓለም አቀፍ ደረጃ ሲሆን hegemonic ይሆናል ማለት ነው። ይሄ አንዱ ባህሪ ነው። ሌላኛው ባህሪው ደግሞ ተለዋዋጭነት ነው። በተወሰነ መልኩ ነካክተነዋል። ተለዋዋጭነት ስንል ምን ማለት ነው? ሁለት ፊት ነው ያለው ሊበራሊዝም። ሊበራላዊ ለሆኑ ነገሮች የሚያሳየው የሆነ በሻሻ የሆነ በፈገግታ የተሞላ ፊት አለ። ከዛ ደግሞ በተቃራኒው ደግሞ ከዛ ተቃራኒ ለሆኑ ደግሞ የሚያሳየው ፊት አለ። በጣም liberal hypocrisy እየተባለ ነው በ academic circle ውስጥ የሚጠራው። እና ለዛኛው ደግሞ የሚያሳየው ፊት ደግሞ ሌላ በጣም ቁጡ፣ ግንፍል ምናምን የሆነ በቃ የሆነ የሚማታ ምናምን አይነት ማለት ነው። እንደውም ይሄ አሁን የፍልስጤማውያን ጉዳይ በደንብ ይህንን ፊቱን በደንብ ያጋለጸ ይመስለኛል። ለምሳሌ በትምህርት ተቋማት ውስጥ ሊበራሊዝሞች በጣም የሚሰብኩት የ academic ነጻነት ነው። So መንግስት ገብቶ ምሁራን የሚይዙትን አካዳሚ አቋም dictate የማድረግ መብት የለውም የሚል ነው። ይሄ ግን እስከምን ድረስ ነው የሚሰራው? ቁርአንን ተሳደብ፣ ሃይማኖትን ተሳደብ ችግር የለውም። ነቢያትን ተሳደብ ችግር የለውም። The moment ግን መጥተህ የእነሱን ፖለቲካዊ አቋም፣ የእነሱን ፖለቲካዊ ስርዓት፣ እነሱ የሚደግፏቸውን አካላት ግን ስትናገር the moment ይሄ ነገር ይቀየራል ማለት ነው። ፊቱ ያ በፈገግታ የነበረው ፊት ይዞርና ኃይለኛ የሆነው ፊት ይዞርብሃል። ለምሳሌ የሃርቫርድ ዩኒቨርሲቲ ፕሬዚዳንት ሴት ጥቁር ፕሬዚዳንት ነች፣ ተባረረች፣ ከቦታዋ ላይ ተነስታለች። አንደኛው ምክንያት የነበረው ሃርቫርድ ውስጥ ጸረ አይሁድ እንቅስቃሴዎችን አልገታሽም፣ antisemitism ን አልገታሽም በሚል ነው አይደል የተነሳችው።
የፍልስጤም ደጋፊ የሆኑ ሰልፎችን ስላላስቆመች።
በቃ እነሱን ሰልፈኞቹ ለምን አላሰርሽም ነው። ከዛ ውጭ ምሁራኖችን በተለያየ መንገድ ሀሳባቸውን ይገልጻሉ። ፍልስጤሞች ተጨቁነዋል፣ እስራኤል የዘር ማጥፋት ወንጀል እየፈጸመች ነው የመሳሰሉ የሚሉ ሀሳቦችን ይገልጻሉ። So ያንን ለምን አላፈንሽም በሚል ከስራዋ ተባራለች። So ይሄኛው ፊቱ፣ ሌላኛው ፊቱ ደግሞ ይሄ ነው ማለት ነው። ከዛ ተቃራኒ በሆነው መንገድ የሚመጡ ነገሮችን harshly ነው የሚያስተናግደው። ምንም ጀርመን ላይም ማየት እንችላለን። አሁን ከዚህ ከፍልስጤም ጋር በተያያዘ ያሉ ሰልፎችን እንዴት አድርገው እየበተኑ፣ እንዴት አድርገው እያሰሩ ምናምን እንዳለ። ግን እነዚህ ሰልፈኞች ምናልባት እስራኤልን ደግፈው ቢሆን የወጡት አበባ ምናልባት ሊሆን ይችላል ይበተንላቸው የነበር፣ ወይም ደግሞ የተመሳሳይ ጾታ ጋብቻን ደግፈው ቢሆን የወጡትም እንግዲህ በጥበቃ በምናምን ነበር እንትን የሚሉት። እና ይሄ ተለዋዋጭ ወይም ደግሞ hypocritic ልንለው የምንችለው ኑፋቂያዊ የሆነ ባህሪ ሁለተኛው ባህሪ ነው።
እዚህ ጋር እንደውም አንድ የምናነሳው ደስ የሚለኝ ምሳሌ የሴቶች አለባበስ ላይ እኮ ሴት ልጅ እንደፈለገች እርቃኗን እንድትለብስ ፈቅደው እኮ ሂጃብ ላይ እኮ ይከራከራሉ። Still ሂጃብ መልበስ ትችላለች አትችልም ላይ ሊበራል የሆኑ ሰዎች ይከራከራሉ።
ጥሩ ምሳሌ ነው ያነሳው። ምን መሰለ፣ አንዱ የሊበራሊዝም እንትን ሰዎች የፈለጉትን መምረጥ ይችላሉ ነው አይደለ? ምርጫቸውን አከብር፣ ምርጫቸው ምንም ይሁን መጥፎም ይሁን ጥሩም ይሁን አያገባንም ነው፣ ስለ ውጤቱ አያገባንም ነው አይደለ? So ራቁቷን መሆን ስትመርጥ ይሄ መብቷን exercise አደረገች ነው፣ ይፈቀድላታል። መልበስ ስትመርጥ ግን ይሄ መልበስ የሆነን እሴት represent ያደርጋል ተብሎ ስለሚታሰብ መብቷን exercise አደረገች ተብሎ አይደለም የሚታሰበው፣ ተጨቆነች ተብሎ ነው የሚታሰበው። ስለዚህ ከዛ ጭቆና ከዛ እንቅፋት መንግስት ጣልቃ ገብቶ ማዳን አለበት። ያኛው መብቷን exercise እያደረገች ስለሆነ መንግስት መጠበቅ አለበት ነው መብቷን exercise እንድታደርግ። ይሄኛው ግን የሆነን እሴት ስለሆነ እየተገበረች ያለችው እየተጨቆነች ነው።
በግል ምርጫዋን ቢሆን።
በግል ምርጫዋን ማለት even ሙስሊም ላትሆን እኮ ትችላለች። ሙስሊም ላትሆን ትችላለች። Culturally ም ሊሆን ይችላል እኮ። Culturally modest የሆነ አለባበስ ባህል ያላቸው ሀገራት አሉ።
ሰሞኑን እኮ ፈረንሳይ ይመስለኛል አባያ ከልክላለች። ድሮ ኒቃብ ነበር፣ አሁን ደግሞ የሆነ አባያ ልብስ ራሱ መልበስ እየተከለከለ ነው።
ቀስ እያለ ነው የሚመጣው። ቀጥሎ ደግሞ ጠባብም ቢሆን አባያ ይከለከላል። ከዛ የግድ ሱሪ መልበስ ወይም ደግሞ ራቁት መሆን የሚባሉ ነገሮች ይመጣሉና ይሄ የሊበራሊዝም ተለዋዋጭ ፊት ለመስፋፋቱ ትልቅ ሚና ተጫውቷል። ለምንድን ነው? በትክክለኛ propagate በሚያደርገው መልኩ የሰበከውን exercise ቢያደርግ ኑሮ ሊበራሊዝም እንደ ሊበራሊዝም exist አያደርግም ነበር። ለምሳሌ ግለሰቦች እንደፈለጉ የፈለጉትን መልበስ፣ የፈለጉትን lifestyle የመከተል ነፃነት አላቸው የሚለው ነገር በአግባቡ ቢተገበር አሜሪካን ውስጥ ያሉ ሙስሊሞች፣ አውሮፓ ውስጥ ያሉ ሙስሊሞች ላይሆኑ ይችላሉ፣ የሌላ እምነትም ተከታዮች ሊሆኑ ይችላሉ። ምንድን ነው exercise የሚያደርጉት? ይህንን ሃይማኖታዊ እሴታቸውን exercise ያደርጋሉ ማለት ነው። ይህንን ሃይማኖታዊ exercise ሲያደርጉ ምን አይነት ማህበረሰብ ነው የሚፈጠረው? Multicultural የሆነ ማህበረሰብ ነው የሚፈጠረው። Multicultural የሆነ ማህበረሰብ ሲፈጠር ደግሞ ከግለሰብ ነፃነት ይልቅ ወይም ደግሞ ከግለሰባዊ መገለጫ ማህበራዊ መገለጫ ይፈጠራል።
መገለጫ ይልቅ
ማህበራዊ መገለጫ ተፈጠረ ማለት የሊበራሊዝም አንዱ እሴት ተናደ ማለት ነው። So በዚህ መልኩ ራሱን ይጠብቃል ማለት ነው እና ይሄ አንዱ ባህሪው አድርገን ልንወስደው እንችላለን። Hegemonic ባህሪው ከዚህ ከተለዋዋጭነት ባህሪው ጋር ሲደመር ኃይል፣ aggressive ነት የመጠቀም፣ ለሌሎቹ እውቅና ያለመስጠት፣ ሌሎችን ደፍጥጤ ማሸነፍ አለብኝ ማለት ከዚህ እስስታዊ ባህሪው ጋር ሲደመር ለመስፋፋቱ በጣም ምቹ የሆነ character አላብሶታል፣ ባህሪ አላብሶታል ማለት ነው። እንደውም ማኪያቬሊያዊ የሆነ ባህሪ አለው የሚሉ ምሁራንም የሚጠቅሱት እነዚህን ሁለቱም ባህሪ በመጥቀስ ነው። ምክንያቱም የማኪያቬሊ አንዱ እንደ ሕግ ተደርጎ እንትን የሚለው በማኪያቬሊያዊ ሀሳብ የሚጠቀሰው ምንድን ነው? ፈልገው ነገር ላይ ለማድረስ የምትሄድበትን መንገድ አንተ ራስህ ነህ set የምታደርገው፣ determine የምታደርገው። So እሴት፣ ጥሩ መጥፎ የሚባሉ ነገሮችን መንገድህ ላይ አታስቀምጥም። ምክንያቱም እነዚህ ነገሮች መንገድህ ላይ ራስህን የሚጎትቱ challenge ኦች ሊሆኑ ስለሚችሉ እነሱን ትጥልና ያንን መንገድ ለመሄድ የሚያመቹን ነገሮች ማንኛውንም ነገሮች
ተለዋዋጭነትን ባህሪ
አድርገህ ትሄዳለህ የሚለውን ያሳየናል ማለት ነው።
በጣም ጥሩ። እንግዲህ ይሄ የተስፋፋበት መንገድ ለመረዳት ጥሩ ይመስለኛል። ይህን ባህሪ መረዳት እንዴት ነው የተስፋፋው ለማለት hegemonic ወይም ደግሞ ይሄ በጣም ደፍጣጭነት ባህሪውንና ተለዋዋጭነቱ፣ ይህ ማለት አቅም ሲያገኝ ይደፈጥጣል። የሆነ አቅም ያነሰው ጊዜ ደግሞ ወይም ደግሞ ሊሸነፍ የመሰለው ጊዜ ደግሞ ወይ ባህሪውን ይቀይራል ወይም ደግሞ ልክ በአንድም ባለበትም ሆኖ ለሁለት ለተለያዩ ለነገራቶች የሚሰጠው ምላሽ በጣም የተቀያየረ ነው። ልክ አሁን በዚህ በፍልስጤሞች ጉዳይ ላይ በምናየው፣ በሌሎችም በአረብ ሀገራት የመንግስታት ለውጦች ላይ እኮ እናያለን። በጣም የሚዘምሩላቸው ዲሞክራሲ የሚሏቸውን ነገራቶች ለሌሎች ሲሆን የማይፈልጉባቸውም ሁኔታዎች አሉ እና ከሚፈልጉት ተቃራኒ ሲሆንና ለዚህ ከዚህ ቀደም አልጄሪያን ማንሳት እንችላለን። አልጄሪያ ላይ የነጻ ምርጫ ተደርጎ ከነሱ ሴት ተቃራኒ ያሉ አካላት ሲያሸንፉ military intervention ወይም ደግሞ የወታደራዊ ጣልቃ ገብነትን የፈቀዱበት፣ ሌሎች የምናስታውሳቸው በቅርብ ጊዜ ሂደቶች አሉ እና ይህ በደንብ የሚያሳይ ይመስለኛል። ውድና የተከበራችሁ ተመልካቾቻችን፣ ከአፍታ እረፍት በኋላ ስንመለስ ውይይታችንን የምንቀጥል ይሆናል። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን መጥተናል። እንግዲህ ከእረፍት በፊት እየተነጋገርን የነበረው የሊበራሊዝም የተስፋፋበትን መሰረታዊ ባህሪያቶቹን ነበር እያየን የነበረውና hegemonic የሆነ ወይም ደግሞ ደፍጣጭነት ባህሪውንና እንዲሁም ደግሞ ተለዋዋጭነት ባህሪውን አይተናል። እስቲ እንቀጥል።
አዎ፣ አሁን ባህሪዎቹን ከተመለከትን ከዛ በኋላ ደግሞ እንዴት ተስፋፋ የሚለውን ነገር በተወሰነ መልኩ ሙሉን ባንሸፍነውም የተወሰኑ ዋና ዋና የሚባሉ ነጥቦችን እናንሳ። ያው በተደጋጋሚ አንስተነዋል እና ሊበራሊዝም በአስተሳሰብ ደረጃ የሚፈጥራቸው ጭቆናዎች አሉ። ከነዚህ ከፈጠራቸው ጭቆናዎች አንዱ colonization ነው። Colonization justify የተደረገው ወይም ደግሞ ትክክል ተደርጎ የተቆረጠው በሊበራሊዝም የሞራል ፍልስፍና መሰረቶች እንደሆኑ ከዚህ በፊት ተመልክተናል። Colonization ወይም ደግሞ ቅኝ ግዛት ምን ይዞ መጥቷል? አፍሪካ፣ ኤሲያ፣ ደቡብ አሜሪካ የመሳሰሉ አካባቢዎች ላይ የምዕራቡ ባህል፣ የምዕራቡ አስተሳሰብ፣ የምዕራቡ ተቋማት እንደገና ደግሞ የምዕራቡ ሃይማኖት እንዲስፋፋ በር ከፍቷል። ምዕራቡ ለ colonization ሲመጣ ይዞት የመጣው ሃይማኖታዊ አስተሳሰብ classical የሚባለው ቀዳማዊ ሃይማኖታዊ አስተሳሰብ ሳይሆን በተወሰነ መልኩ ከሊበራል ጋር blend የሆነውን ሃይማኖታዊ አስተሳሰብ ነው። So ሲያስፋፉ አፍሪካም ኤዚያም ሆነ በደቡብ አሜሪካ ሀገራቶች ሲያስፋፉ ያስፋፉት ሃይማኖት በተወሰነ መልኩ ይሄ ከሊበራሊዝም ጋር blend የሆነው ወይም ደግሞ secular የሆነውን ሃይማኖት ነው ያስፋፉት። ይሄ አንድ ምን ፈጥሯል? ሃይማኖት በማህበረሰብ ውስጥ ያለውን ሚና በተወሰነ መልኩ ገድቧል። ሃይማኖት በቁጥር ደረጃ ቢስፋፋም በሚና ደረጃ restricted የሆነ፣ በቃ ግለሰቡ ጋር የሚቀር፣ የአምልኮ ተግባራት ጋር የተወሰነ ምናምን ተደርጎ እንዲስፋፋ ተደርጓል። ሌላው በዚህ ወቅት የገነቧቸው የትምህርት ተቋማት አሉ፣ በተለያዩ አካባቢዎች ማለት ነው። እነዚህ ትምህርት ተቋማት የሚሰጡት ትምህርት በዋናነት መሰረት ያደረጉት የሊበራል እውቀቶች ላይ ነው። የሊበራል እውቀቶች ማለት ታሪክ ሊሆን ይችላል፣ philosophy ሊሆን ይችላል፣ ፖለቲካ ሊሆን ይችላል፣ ሳይንስ ሊሆን ይችላል። ምንጫቸው የሚከተሉትን methodology የመጀመሪያ መነሻ ፕሮግራሞቻችን ላይ ስንጠቅሳቸው የነበሩትን የሊበራል የእውቀት መሰረቶች ላይ ወይም ደግሞ ቁሳዊነት ላይ የተገደቡ የትምህርት ሂደቶች ናቸው የነበሩት። So ተቋማት ግንባታ ሂደቶችም ነበሩ። ምክንያቱም ለማስተዳደር አንድን አካባቢ ገዝተህ ለማስተዳደር የሚያመቹ ተቋማትን መገንባት አለብህ እና እነዛ አስተዳደራዊ ተቋማትም ሲገነቡ የዚህ የሊበራል የተቋም ግንባታ እሳቤ ቅድም ያነሳናቸው ሁለቱ አነስተኛ ስልጣን እንደገና ደግሞ social contract ወይም ደግሞ ማህበራዊ ውል በሚባለው እሳቤ የተገነቡ ሆነዋል ማለት ነው። ይሄ የሊበራል ተቋሞችን የሊበራል አስተሳሰቦችን በምስራቅም በአፍሪካም በተለያየም ቦታ ለማስፋፋት አጋዥ ሆኗል።
ትምህርት ግን ከ content ኡ የሊበራሊዝም አስተሳሰቦች ትምህርት ውስጥ እንዲካተት ከማድረግ በተጨማሪ ስርዓቱ የትምህርት ስርዓቱ በራሱ እኮ ይመስለኛል ተማሪውን ከነበረበት ከባህል፣ ከእሴት፣ ከዛ ሊያገኛቸው ከሚችሉ ትምህርቶች በማራቅም ሚና አለው። የተቀረጸበት የራሱ ልጆችን ከልጅነት ጀምሮ institution ውስጥ አስገብቶ በጣም የቀኑን ክፍለ ጊዜ ሙሉ እዛ ጨርሰው ቤት ሲሄዱ almost የሚማሩት ነገር የለም። ምናልባት በጣም ወደ ተጨባጫችን ስናመጣው ብዙ ቤተሰቦች እኮ እየታገሉ ሊሆን ይችላል ልጆቻቸውን ሂፍዝ ለማሳፈዝ ትምህርት ቤት ወይ 1-2 ዓመት እንዲያቋርጥ ያደርጉታል። የሆነ ዲናዊ ትምህርት ቤት እንዲገባ ለማድረግ ከትምህርቱ አብሮ ለማስኬድ ሰው እስኪቸገር ድረስ ማለት ነው። እና ይሄ በራሱ እኮ ተጽዕኖ አለው። ዓለም ላይ ወጥ የሆነ የትምህርት ስርዓት ሰዎች የሚቀረጹበትን በመቅረጽ በዛም ውስጥ ይሄም ትልቅ ሚና ያለው ይመስለኛል።
ጥሩ ነጥብ ነው። ትምህርት ስርዓቱም የትምህርት አተገባበሩም እንደገና ደግሞ እውቀቶች የሚመረቱበትም መንገድ በተወሰኑ አካላት እጅ ተይዞ ስለነበረ አሁን አንተ ባልከው መልኩ የሊበራሊዝም አስተሳሰብ እንዲስፋፋ አድርጓል። እንዲስፋፋ ሲያደርግም ሌሎች እውቀት የሚገኙባቸው መንገዶችንም እየዘጋ ነበር የመጣው። ለምሳሌ ከማህበረሰብ የሚገኙ እውቀቶች የትምህርት ስርዓት ውስጥ አይካተቱም። ከሃይማኖት የሚገኙ እውቀቶች የትምህርት ስርዓት ውስጥ አይካተቱም። Secularism የመሳሰሉት ነገሮች እየተጠቀሱ ከባህል፣ ከሃይማኖት፣ ከመሳሰሉት ነገሮች የሚገኙ እውቀቶች ዳር ተጥለዋል። ስለዚህ የትኛው እውቀት ትክክለኛ እውቀት ነው የሚለውንም define አድርጓል። በቃ እውቀት የሚባለው material በሆነው ሊበራል በሆነው methodology የሚገኘው ብቻ ነው ተብሎ define ተደርጎ ሌሎች እውቀቶች ከትምህርት ስርዓት ውጭ እንዲሆኑ ተደርጓል። ከዛ ውጭ ደግሞ ተማሪዎች በሌላ ጊዜያቸው እነዚህን እውቀቶችም እንትን እንዳይሉ በተለያየ መንገድ፣ አሁን በጠቀስከው መንገድ ትምህርቱ አድካሚ፣ በጣም አሰልቺ፣ ተደጋጋሚ ሆኖ ጊዜያቸውንም ያጣበበበትም ሁኔታ ተፈጥሯል። ሌላው ከትምህርት ጋር ተያይዞ የሚነሳው እውቀትን የማምረትን ሂደት የፖለቲካ power ና ኢኮኖሚ power ኣቸውንም ተጠቅመው በ monopoly ይዘውታል። እና አሁን ለምሳሌ ሁሉንም ዩኒቨርሲቲዎች ስታያቸው የሚያስተምሩባቸው መጽሐፎች፣ እሳቤዎች የሚቀዱት ከየት ነው? ከነዚህ ነው። በቃ ሃርቫርድ፣ ኦክስፎርድ፣ ካምብሪጅ ምናምን እየተባለ በሊበራል እሴት ከተገነቡ እውቀቶች፣ የእውቀት ስርዓቶች ነው እየተሳቡ የሚመጡት ማለት ነው። ይሄ አንዱ ሌላ domination።
ከዛ ውጭ ካለ እውቅና የማይሰጠውም ኢንዱስትሪውም ውስጥ መግባት
አይችልም። ኋላ ቀር የእውቀት መንገድ፣ የእውቀት ስርዓት ተደርጎ ነው የሚቆጠረው። ሌላው ግን በተለያዩ የታሪካዊ ሁነቶች ግፊት ሃይማኖት ሚናው እየቀነሰ መምጣቱም ለሊበራሊዝም መስፋፋት ትልቅ ሚና ተጫውቷል። በተለይ የምናወራው ከእስልምና አንጻር እንደመሆኑ መጠን እስልምና ከ19ኛው ክፍለ ዘመን ጀምሮ የኦቶማን Empire በውስጣዊም በውጫዊም ችግሮች እየተዳከመ መጥቶ መጫወት የነበረበትን ሚና መጫወት ባለመቻሉ ሰብሳቢ፣ ሙስሊሙ ማህበረሰብ ሰብሳቢ፣ ይሄ ሰብሳቢነት የ physical ሰብሳቢነት ብቻ አይደለም፣ የአስተሳሰብ leader ማጣት፣ የሞራል leader ወይም ደግሞ የሞራል መሪ ማጣትም ሚናውን፣ የሃይማኖትን ሚና ከማህበረሰብ ውስጥ እንዲቀንስ፣ እንዲሸሽ አድርጎታል በተወሰነ መልኩ። ስለዚህ ሜዳው ላይ ማን ቀርቷል? እንደ ስርዓተ እሴት። ምክንያቱም የሞራል መሪነቱን ካጣ፣ የሀሳብ መሪነቱን ካጣ፣ እውቀት በሚፈለገው መልኩ እስልምና ካላመረተ ስርዓተ እሴት ሆኖ ሊቀጥል አይችልም። የአምልኮ ስርዓቶቹ ብቻ ናቸው ተገድበው የሚቀሩት። ስለዚህ ሜዳው ላይ በጣም በትንሽዬ መልኩ ሶሻሊዝም፣ ከዛ በጣም በሰፊ መልኩ ደግሞ ሊበራሊዝም እንደ አማራጩ ነው ሜዳው ላይ የቀረቡበት።
በተለይ እውቀት ጋር ስንመጣ እኮ እስልምና ከዚህ ቀደም ከዛ በፊት ከነበሩት ስልጣኔዎች በላቀ ሁኔታ የእውቀት አምራች ነበረ በስልጣኔው ጊዜ።
Monopoly ነበረው። በተለይ ከ14ኛው ክፍለ ዘመን እስከ 17ኛው ክፍለ ዘመን አውሮፓ ላይም ኤዥያ ላይም የእውቀት የማምረት monopoly ነበር የነበረው በብቸኝነት። ሌሎቹ ልክ አሁን እንትኑ እንደተገለበጠው ሌሎቹ እንደ reference የሚመለከቱት ከእስልምና ማዕከላት የሚወጡ እውቀቶችን ነው እንደ ዋና reference የሚመለከቱት እና ያንን ከራሳቸው አንጻር adapt ለማድረግ ነበር
እነ ኢብኑ ኸልዱን፣ እነ ኢብኑ ሲና ትልቅ reference ኦች ነበሩ በዛ ወቅት። ያን ሚናችንን ስናጣ በተለይ በእውቀት production ጊዜ አንድ የሆነ መጽሐፍ ላይ እንደውም ያነበብኩት ከኦቶማኖች ከተወሰኑ ዓመታት በኋላ በጣም አንጸባራቂ ስልጣኔ ነበራቸው፣ ከሆነ በኋላ ግን መውደቅ ጀምሯል እና አንዱ መውደቃቸው ምክንያት እንደውም እንደ ruling ወይም እንደ ውሳኔ ኢጅቲሃድ ካሁን በኋላ አይቻልም የሚል ሁላ፣ ማለት ጥናትና ምርምር ማድረግ አይቻልም፣ እስካሁን ያመረትነው በቂ ነው ወደሚል conclusion ደርሰው እንደነበረ እና ያም almost ከጊዜ በኋላ ለምዕራቡ ሜዳውን እንደለቀቁ እና ያ ኋላ ላይ እንዳልከው ምናልባት ሊበራሊዝም ባዶ ሜዳ ነበር ያገኘው።
አንድ በጣም እንደውም ካነሳኸው አይቀር ላንሳውና አስገራሚ ክስተት ነበረ። ኦስማን ኑሪ ቶፓሽ የሚባሉ አሁንም በህይወት አሉ፣ አላህ ህይወታቸውን ያርዝመውና ትልቅ ሙፈኪር ናቸው። እሳቸው የሚያነሱት አንድ ነገር ምንድን ነው? በተለይ ከእውቀት መነጠሉ የደረሰበትን ደረጃ ሲያሳዩ አውሮፓ ላይ ይሄ የመጽሐፍ ህትመት፣ የወረቀት ህትመት ማሽን ተፈጥሮ የእውቀት አብዮት እየተፈጠረ በነበረበት ሰዓት ንጉሶቹ ሰብስበው ዑለማዎችን፣ almost ዑለማዎቹ የንጉሶቹ ታዛዥ ሆነው ነበር እና አንድ ፈትዋ ሰጥተው ነበር። ይሄ መጽሐፍ በማሽን የሚታተመው መጽሐፍ ቢድዓ ነው የሚል እንትና ፈትዋ ሰጥተው ነበር እና ያ የመጽሐፍ ማሽኑ አለመግባት አይደለም፣ ከዛ መጽሐፍ ይዘህ እንኳን መገኘት ወንጀል የሆነበትን ነባራዊ ሁኔታ ተፈጥሮ ነበር እና በተለይ የእውቀት ማነስ ላይ ዑስማንያዎቹ በተለይ መጨረሻ አካባቢ የመጡት የሰሯቸው ስህተቶች እነሱ እሳቤያቸው የነበረው ምንድን ነው? በአንድ በኩል positive ነገር አለው፣ ባዕድ እሳቤ ወደ ማህበረሰባችን እንዳይመጣ ነው። ሁለተኛው ግን ህዝቡ enlightened ከሆነ እኛን ይቀይረናል፣ እኛን ይገፋናል። ይሄ በጣም የቅንጦት ህይወት ውስጥ ገብተው ነበር የነበሩትና ከዛ የቅንጦት ህይወት ውስጥ እንወጣለን የሚል ስጋት ነበራቸው እና ህዝቡ በመሀይምነት ጨለማ ውስጥ እንዲኖሩ አድርጓቸዋል። እንደውም እኮ አታቱርክ መጥቶ ይሄ ጸረ ሃይማኖት የሆነ አብዮት ሲያንቀሳቅስ በዛ ልክ ድጋፍ ያስገኘለት ምክንያት እነዚህ ሲሰሩት የነበረው ማህበረሰቡን ጨለማ ውስጥ ከተው ስለነበረ ከዛ ጨለማ የምንወጣበት እድል አገኘን የሚል እሳቤ ስለነበረ ነው በዛ ልክ ህዝባዊ ቅቡልነትና ድጋፍ እንዲያገኝ ያስቻለው። ስለዚህ አንዱ ምክንያት በሃይማኖቶች በተለይ እስልምና በዓለም አቀፍ ደረጃ ሲጫወተው የነበረውን ሚና በመተው ከስርዓተ እሴትነት ወደ ስርዓተ አምልኮነት የተለወጠበት ነባራዊ ሁኔታ ለሊበራሊዝም መስፋፋት ምቹ ነባራዊ ሁኔታ ፈጥሯል። ሙስሊም ሀገራት ሳይቀር የተሻለው አማራጭ የተሻለው መንገድ ይሄ ነው ብለው ሊበራሊዝምን የመረጡበት ወይም ደግሞ ወደ ሊበራሊዝም የተጠጉበት ነባራዊ ሁኔታ ተፈጥሯል ማለት ነው። ከዛ በተጨማሪ ከሃይማኖት decline ማድረግ በተጨማሪ የሁለተኛው የዓለም ጦርነትም ራሱ የፈጠረው አንድ እንትን አለ። የሁለተኛው የዓለም ጦርነት በምዕራብ በኩል ያሉ ወገኖች የሚወክሉት ideology አለ። ምንም እንኳን ቻይናና ራሻ በ ideology ደረጃ ወደ ምስራቁ ያዘነበሉ ቢሆንም ወይም ደግሞ ምስራቃዊ ቢሆንም dominant የሚባሉት ግን እንግሊዝ፣ ፈረንሳይና አሜሪካ የሊበራሊዝም ሀሳብ መነሻ፣ የሊበራሊዝም አስተሳሰብና ስርዓተ እሴት አስፋፊና ጠባቂ ናቸው የነበሩት። ጦርነቱን እነዚህ በጋራ ሆነው ካሸነፉ በኋላ ከጦርነት በኋላ ያለውን ፖለቲካ ግን ያሸነፉት እነ ፈረንሳይ ናቸው። ቻይናም በዓለም አቀፍ የፖለቲካ መድረክ ላይ ተሳታፊ አልነበረችም። በዛ ሰዓት እዛው ምስራቅ ቀርታለች። ስለዚህ ብቻዋን የነበረችው power ማን ነበረች? ተገዳዳሪ የምትባለው power ሩሲያ ነበረች የነበረችው። ሩሲያም የተወሰኑ ቦታዎች ነበር ተጽዕኖዋ የነበረው፣ ምስራቅ ጀርመን፣ ከዛ አሁን ባልካን የሚባሉ ሀገራት፣ ዩጎዝላቪያ ምናምን የመሳሰሉ የምስራቅ አውሮፓ ሀገራት ላይ ነበር dominance ዋ የነበረው። ስለዚህ imbalance ተፈጥሮ ነበር። ሁለተኛው የዓለም ጦርነት ትልቅ ፈጥሮት ያለፈው ነገር እነዚህን አሜሪካ፣ ፈረንሳይና እንግሊዝን ትልቅ super power አድርጓቸው ነው ያለፈው። ጦርነቱ በቁስ ደረጃ የፈጠረባቸው ኪሳራ ከባድ ቢሆንም በርዕዮተ ዓለምና በአስተሳሰብ ደረጃ ግን dominant ሆነው እንዲወጡ አስችሏቸው አልፏል ማለት ነው። ከዛ በመቀጠል ደግሞ የዚህ የጦርነቱ ቀጣይ part ከጦርነቱ በኋላ physical confrontation የሌለው የአስተሳሰብ ጦርነቱ ወይም ደግሞ ቀዝቃዛው ጦርነት የምንለውን ተከትሏል። ከዛ በኋላ በማንና በማን? በሁለተኛው የዓለም ጦርነት ላይ አጋር በነበሩት በሩሲያ እና አጋሮቿ እንዲሁም ደግሞ በምዕራቡ ዓለም መካከል ማለት ነው። ይሄ ቀዝቃዛ ጦርነት ርዕዮተ ዓለማዊ ወይም ደግሞ ስርዓተ እሴታዊ ነበር።
ግን ይህ ቀዝቃዛው ጦርነት ምናልባት ያው ትንሽ ጊዜው ረዘም ያለ ጊዜ ነው እና የአሁን ጊዜው ትውልድ ብዙም ላያውቀው ይችላል እና ቀዝቃዛው ጦርነት ሲባል ምን ነበር? እስቲ በትንሹ ምናልባት define ለማድረግ።
እንትኑ ክስተቱ የተከሰተው immediately የሁለተኛው የዓለም ጦርነት እንዳለቀ 1945 ጀምሮ ነው የተነሳው። ከ1945 ጀምሮ በጦርነቱም ሰዓት ራሻ ሶሻሊስት ነበር የነበረችው። ሌኒን ነበር። ከዛ ደግሞ ጆሴፍ ስታሊን ነው ጦርነቱንም ሲመራ የነበረው። በጣም የታወቀ ሶሻሊስታዊ ስርዓት የሚያራምድ አምባገነን አገዛዝ ነበር የነበረው። ያንንም በተለያየ አካባቢ ለማስፋፋት ይጥር ነበረ። ከሚያስፋፋባቸው ሀገራት መካከል ምስራቅ አፍሪካ፣ ኢትዮጵያ፣ ሶማሊያ የመሳሰሉት፣ ደቡብ የመን፣ ከዛ ደግሞ ደቡብ አሜሪካ ተሻግሮ እነ ኩባ የመሳሰሉት ነበር። ምዕራባውያኑም ደግሞ ቅድም hegemonic ባህሪ ያላቸው ብለን ገልጸናል አደለ? ሌላ ስርዓተ እሴት እንዲኖር እንዲፈጠር አይፈልጉም፣ ማስፋፋት ይፈልጋሉ። ምንን? ሊበራሊዝም። So በእንትን confrontation ተፈጠረ ማለት ነው። በስርዓተ እሴት confrontation ተፈጠረ። እነዚህም ሶሻሊስታዊ ስርዓትን ለማስፋፋት ይፈልጋሉ፣ እነዚህም ሊበራሊስታዊ ስርዓት ለማስፋፋት ይፈልጋሉ። ሁለቱም ስርዓተ እሴቶቻቸውን ለማስፋፋት በሚወዳደሩባቸው አካባቢዎች ላይ ግጭት ተፈጠረ ማለት ነው። ይህ ግጭት አንዳንድ ቦታ ላይ ትንሽዬ የ physical confrontation ን ቢይዝም በዋናነት ግን ideological ነበር የነበረው ወይም ደግሞ ስርዓተ እሴታዊ ነበር የነበረው፣ የሀሳብ ጦርነት ነበር የነበረው። ምዕራቡ የተሻለ advantage ነበረው። አንደኛ የተሻለ advantage የነበረው በቁጥር ብዙ የሆኑ ሀገራትን በቀላሉ ከጎኑ ማሰለፍ ይችል ነበር። ይህንን advantage ያገኘው ደግሞ ከሁለተኛው ዓለም ጦርነት በፊት በነበሩ ታሪካዊ ሂደቶች ነው። በቅኝ ግዛት፣ ከዛ ደግሞ የሁለተኛው ዓለም ጦርነት ራሻ ላይ ይዞት የመጣው ቁሳዊ ቀውስ ሌሎቹ ላይ ካደረሰው ቁሳዊ ቀውስ አንጻር በጣም ከባድ ነበር የነበረው እና ይሄም ራሱ የፈጠረው ተጽዕኖ ከባድ ነው ብለን መውሰድ እንችላለን ማለት ነው።
ውድና የተከበራችሁ ተመልካቾቻችን፣ ስለ ቀዝቃዛው ጦርነት የነበረን ውይይት ከአፍታ እረፍት በኋላ ተመልሰን ስንመጣ የምንቀጥል ይሆናል።
ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን መጥተናል። ከአፍታ እረፍት በፊት እየተነጋገርን የነበረው እንግዲህ ሊበራሊዝም የተስፋፋባቸውን መንገዶች እየተመለከትን ስለ ቀዝቃዛው ጦርነት እያነሳሳን ነበርና እንደው ይብሮ ቀዝቃዛው ጦርነት ምን እንደሆነ በተወሰነ መልኩ ተመልካቾቻችን እንዲረዱት፣ አንዳንዴ ቀዝቃዛው ጦርነት ሲባል ምንድን ነው? የሆነ ቀዝቃዛ አካባቢ የተደረገ ጦርነት ነው ወይስ እንዴት ነው የሚለውንም እንድንረዳው ጭምር እስቲ የተወሰነ ብትነግረን።
ያው ቀዝቃዛ ጦርነት የተባለበት ምክንያት በዋናነት ጦርነቱ ርዕዮተ ዓለማዊ ስለነበር ነው። መሳሪያ አንግቦ በመሳሪያ ሳይሆን በርዕዮተ ዓለም ስለነበር ነው። ርዕዮተ ዓለም በዛን ወቅት ሁለት dominant የሚባሉ ርዕዮተ ዓለሞች ነበሩ። ራሻና አጋሮቿ ይዘውት የተነሱት ወይም ደግሞ ለማስፋፋት የሚሞክሩት የሶሻሊዝም ርዕዮተ ዓለም ነበር። እንደገና የምዕራቡ ዓለም፣ በተለይ በአሜሪካ ፊት አውራሪነት የሚመራው የምዕራቡ ዓለም ሊብራል የሚባለውን ርዕዮተ ዓለም ለማስፋፋት ይሞክር ነበር። So በባህሪያቸው ሁለቱም ሊበራሊዝምም hegemonic ነው። ሌላ ሌላ ስርዓተ እሴት መኖር አለበት ብሎ አያምንም። ሶሻሊዝም hegemonic ነው። ስለዚህ በሁለቱ መካከል ግጭት ተፈጥሯል ማለት ነው። አንዱ አንዱን ለማጥፋት ወይም ደግሞ አንዱ ከአንዱ የበላይ ለመሆን የሚደረግ ትንቅንቅ ነበረ። ትግሉ የሚደረግባቸው መድረኮች የተለያዩ ሀገራት ነበሩ። በአውሮፓ ጀርመን የሁለተኛው ዓለም ጦርነት ተከትሎ ለሁለት ተከፍላ ነበረ። በርሊን መሀል ላይ በተገነባ ግንብ ምስራቁ ክፍል ሶሻሊስት ሆኖ ወደ ራሻ፣ ምዕራቡ ክፍል ሊበራል ሆኖ ወደ አሜሪካና አጋሮቿ የሄደበት ነበረ። ኩባ፣ ምስራቅ አፍሪካ፣ ኢትዮጵያ፣ ሶማሊያ፣ የመን የመሳሰሉ ሀገራት፣ ቪየትናም፣ ቻይናን የመሳሰሉ ሀገራት፣ በእነዚህ ሀገራት ነበረ የትግሉ ሜዳ። የ physical ጦርነት የነበረባቸው አጋጣሚዎች ነበሩ። በአብዛኛው ግን ርዕዮተ ዓለማዊ ነበር የነበረው። ይሄ ርዕዮተ ዓለማዊ ጦርነት በሶሻሊዝም ደካማነት፣ እንደገና በአንዳንድ ታሪካዊ ሁነቶች ምክንያት በአሸናፊነት በሊበራሊዝሙ ካምፕ አሸናፊነት ተጠናቋል። የበርሊን ግንብ ፈርሷል። ከዛ በኋላ ሁለት የተለያዩ ሀገር ሆነው ነበር ምዕራብ ጀርመንና ምስራቅ ጀርመን ተብለው። ምስራቅ ጀርመኖች ሶሻሊስት ነበሩ። ኑሯቸው መሻሻል አልቻለም። በድህነት አረንቋ ውስጥ ነበር የሚኖሩት። ምክንያቱም ሶሻሊዝም አንድ የሚወቀስበት ነገር ምርትን አያበረታታም። ምክንያቱም ምርትን ማከፋፈል ላይ ነው ትኩረት የሚያደርገው። የተመረተ ምርትን ማከፋፈል ላይ ነው ትኩረት የሚያደርገው፣ ለሁሉም ማከፋፈል። So አንተ ያመረትከው ነገር ለሁሉም የሚከፋፈል ከሆነ surplus አታመርትም፣ ትርፍ አታመርትም። ምክንያቱም ሌላ ሰው ነው የሚወስድብህ፣ ለሌላ ይወሰድብሃል። በዚህ ምክንያት ለ economic እድገት አንድ ደንቃራ ተደርጎ የሚታሰብ ርዕዮተ ዓለም ነውና በዛ ምክንያት ምስራቅ ጀርመኖቹ ማደግ አልቻሉም። ምዕራብ ጀርመኖቹ ደግሞ ነፃ ገበያ የመሳሰሉት ለማደግ ምቹ የሆኑ ኢኮኖሚያዊ ስርዓት ስለነበራቸው የተሻለ የኑሮ ለውጥ ነበር እና በዛን ጊዜ በጣም ስደት ነበረ ከምስራቅ ጀርመን ወደ ምዕራብ ጀርመን ግንቡን እየቦረቦሩ። እንደውም አንድ በጣም የሚነገር ታሪክ አለ። አንድ ሰው ፓራሹት ሰርቶ ሁላ ሚስቱንና ልጁን ይዞ ከምስራቅ ጀርመን ዘሎ በሌሊት ወደዛ ገብቷል ምናምን እየተባለ ማለት ነው። በዚህ ደረጃ የ economic ልዩነት ነበር እና ልክ የጀርመን ግንብ ሲፈርስ፣ ከዛ ራሻን በተወሰነ መልኩ አቅሟ እየተዳከመ መጥቶ እጅ ስትሰጥ ሊበራሊዝም dominant፣ ብቸኛ dominant ሆኖ ወጣ ማለት ነው። So ማህበረሰብ ዘንድ ወይም ደግሞ የዓለም ማህበረሰብ ዘንድ ምን ፈጠረ? ሲሳልለት የነበረው ወይም ሲቀርብለት የነበረው አማራጭ ሶሻሊዝምና ሊበራሊዝም፣ ሁለት አማራጭ ነው ሲቀርብለት የነበረው። አንዱ ተሸነፈ። ስለዚህ የዓለም ማህበረሰብ ቀሪውን የቀረውን አማራጭ ሳይወድ በግዱ ገዢ አስተሳሰብ ነው፣ ዋነኛ አሸናፊ ለስኬት የሚያበቃ አስተሳሰብ ነው ብሎ ወደ መቀበል ሂደት ውስጥ ገባ ማለት ነው። So ቀዝቃዛው ጦርነትም የራሱ የሆነ ለሊበራሊዝም መስፋፋት አስተዋጽኦ አድርጓል ማለት ነው። የቀዝቃዛው ጦርነትንም ተከትሎ unipolar የሆነ ወይም ደግሞ በአንድ ኃይል ብቻ የሚመራ የዓለም ስርዓት ተፈጥሯል። አሁን እንኳን በተወሰነ መልኩ ይሄ ስርዓት
የመቀየር ባህሪ
እየተቀየረ፣ ተቀይሯል ባንልም እየተቀየረ የመጣበት ሁኔታ አለ። So በዓለም ላይ ዓለምን መሪ አስተዳዳሪ የሆኑት እነዚህ የሊበራል የሚባሉ ሀገራት ሆኑ ማለት ነው። በኢኮኖሚ ደረጃ ጠንካራ ሆኑ፣ በ military ደረጃ ጠንካራ ሆኑ። ከዛ ደግሞ ጠንካራ ዓለም አቀፍ ተቋማትን ገንብተው ሌሎች ሀገራትንም መያዝና መቆጣጠር ቻሉ ማለት ነው። ከዚህ ከተቋማት ጋር ካነሳን አይቀር በዋናነት ለሊበራሊዝም መስፋፋት ትልቅ አስተዋጽኦ ያደረጉ ዓለም አቀፍ ተቋማት አሉ። በቀዳሚነት የሚጠቀሰው World Trade Organization ወይም የዓለም የንግድ ድርጅት፣ IMF፣ World Bank። እነዚህ በአጠቃላይ ምንም እንኳን የ political economy ተቋማት ቢሆኑም የሚያራምዱት የተመሰረቱት liberal economic አስተሳሰብን፣ liberal political economy አስተሳሰብን፣ liberal culture ን ማስፋፋት ላይ ነው። ለምሳሌ አንድ ሀገር የዓለም የንግድ ድርጅት አባል ለመሆን እንደ መስፈርት የሚቀመጥበት ምንድን ነው? ነፃ ገበያን ማስፈን ነው። አሁን ኢትዮጵያም አንድ የገጠማት challenge በረዥም ጊዜ ሆኗታል የዓለም የንግድ ድርጅት አባል ለመሆን ማለት ነው። So በመንግስት የተያዙ ኢኮኖሚዎችን ሊበራል አድርጊና ለግል ተቋማት አሳልፈሽ ስጪ፣ ኢኮኖሚ ውስጥ የመንግስት ጣልቃ ገብነትን ቀንሽ የሚባሉ ረዣዥም መስፈርቶች ተቀምጠው ነው።
ከዚህ ቀደም እንደውም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ተጠይቆ እንግዲህ ድሮ ሁሉንም እኛ ነበር የምናመርተው፣ አሁን የተወሰኑትን ሰጥተናል፣ ትንሽ ጠብቁን የሚል እንደ ልመና ይመስል
ስላቅም ያለው ልመናም የመሰለ ምላሽ ሰጥተዋልና።
ትክክል ነገር ሲናገር ሰምቻለሁ።
አዎ፣ ሌላው እነዚህ ተቋማት አንድ ከድህረ ቀዝቃዛው ጦርነት በኋላ ዓለም በአንድ ኃይል የምትመራ ሆናለች ብለናል እና ይህ ኃይል ይዞት የመጣው ደግሞ ዓለም አቀፍ መገበያያ አለ። ያ ምንድን ነው? ዶላር ነው። So ዓለም አቀፍ ንግድ በዶላር ሆኗል። ይሄ ማለት ምን ማለት ነው? ኢትዮጵያ የሆነ ነገር ከሌላ ሀገር ብትፈልግ ለመግዛት ዶላር ያስፈልጋታል ማለት ነው። ስለዚህ ዶላሩን ለማግኘት ሁለት አማራጭ አላት። ወይ ከኢትዮጵያ ሌሎች ሀገራት የሚገዙት ነገሮችን ሽጣ መሆን አለበት፣ አሊያም ደግሞ በብድር ማግኘት አለባት። So መሸጡ ላይ ብዙ ችግር የለም። በእርግጥ የሚያወጧቸው ፖሊሲዎች አሉ። ለመሸጥ በዓለም አቀፍ ንግድ ላይ ለመሸጥ ይህንን ማድረግ አለብህ፣ ይህንን ማድረግ አለብህ የሚሉ አሉ።
አንዳንዴ ማዕቀብ ይጥሉብሃል።
ማዕቀብም ሊጣል
Resource ኖሮ ለምሳሌ አሁን እንደ ቬኔዙዌላ ያሉ ሀገራት በጣም ሰፊ የሆነ ነዳጅ አላቸው፣ ግን ማንም እንዳይገዛቸው ማዕቀብ ስለተደረገ ዶላሩንም ማግኘት አይችሉም።
አላቸው። አይችሉም። ከዛ ባለፈ ደግሞ ብድር የምታገኝበት መንገድ ነው። ብድር ለማግኘት አበዳሪ ተብለው የተቋቋሙ ተቋማት IMF እና World Bank እንድናበድርህ ማሟላት ያለብህ መስፈርት አለ ብለው ይመጡልሃል ማለት ነው። So ሲመጡ የሊበራል የኢኮኖሚ ፍልስፍናዎችን ይዘውብህ ይመጣሉ። የኢኮኖሚ ፍልስፍና ብቻ አይደለም ይዘውብህ የሚመጡ፣ political ፍልስፍና ይዘው ይመጣሉ። ማህበራዊ ፍልስፍና ይዘው ይመጣሉ። ለምሳሌ የተመሳሳይ ጾታ ጋብቻን ፍቀድ ትባላለህ።
ሰሞኑን እኮ ዩጋንዳ እንደውም የሆነ ህግ አጽድቃ በጣም ትልቅ ማስፈራሪያ ከ World Bank እና ከ ከአሁን በኋላ ብድር አታገኝም ይሄ ነገር።
ከ World Bank ነው የደረሳት። እንግዲህ ለፋይናንስ የዓለም የፋይናንስ ስርዓትን ለማሳለጥ ተቋቁም ያለው ከሚለው እንትን የተቋቋመ እና አላማቸውንም በግልጽ የሚያሳይ ነው። World Bank ፋይናንስ ስርዓቱን ለማሳለጥ ሳይሆን የሆነ ስርዓተ እሴትን ለማስፋፋት እና ሌሎች ላይ hegemonic በሆነ መልኩ ለመጫን እንደተቋቋመ የሚያሳይ ነው። ስለዚህ ብድር ስትፈልግ ምን አይነት መስፈርት ይቀመጥብሃል? ተመሳሳይ ጾታ ጋብቻን ፍቀድ፣ ከዛ ኢኮኖሚውን ክፈት፣ የውጭ ድርጅቶች በነፃነት መግባት አለባቸው፣ የእነሱ ድርጅቶች ማለት ነው። ባንክ መግባት አለበት። Import and export ኡ ለእነሱ ክፍት መሆን አለበት። የውጭ ባለሀብቶች መጥተው በነፃነት ሀብት ማፍራት መቻል አለባቸው ምናምን የሚባል የእነሱን ኢኮኖሚያዊ ጥቅም የሚያስጠብቁ ፖሊሲዎችን ይዘውብህ ይመጣሉ ማለት ነው። ስለዚህ በእነዚህ ሁኔታዎች አስገዳጅ እንትን ውስጥ ትገባለህ። ለምሳሌ ነዳጅ ያስፈልግሃል፣ መድኃኒት ያስፈልግሃል። እነዚህ ነገሮች ለማግኘት እጅህ ላይ ዶላር የለም። ስለዚህ ይህንን ዶላር ለማግኘት ሳትወድ በግድ የ IMF እና World Bank ን እነዚህ መስፈርቶች ለመቀበል ትገደዳለህ ማለት ነው። So ሌላኛው ሊበራሊዝም የሚስፋፋበት መንገድ ኢኮኖሚያዊ dominance ኣቸውን፣ ኢኮኖሚ የበላይነታቸውን ተጠቅመው እጅህን በመጠምዘዝ ነው። ይህንን ኢንዶኔዥያ ላይ አድርገውታል። ኢንዶኔዥያ ከዚህ በፊት በገጠማት የፋይናንስ ቀውስ ምክንያት ከፍተኛ የሆነ ብድር ያስፈልጋት ነበር እና IMF ጋር ስትመጣ በቃ ይህን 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 ይህንን ታደርጊያለሽ፣ ብድሩን እያየን እንሰጥሻለን፣ ለመጀመሪያ ዙር ይህንን ያክል ትበደሪያለሽ የሚል መስፈርት አስቀምጠው አማራጭ ስላልነበራቸው፣ መሰረታዊ የሚባሉ ነገሮች ያስፈልጓቸው ስለነበረ ለዚህ ስርዓት የተገዙበት ሁኔታ አለ። በርካታ ሀገራት በተለይ በደቡብ አሜሪካ የሚገኙ ሀገራት አብዛኞቹ ለዚህ ስርዓት፣ ለሊበራል ስርዓት እጅ የሰጡትና በሀገራቸው ውስጥ የሊበራል አስተሳሰብ የተስፋፋው በእነዚህ ተቋማት አማካኝነት ነው። ሌላው በቅኝ ግዛትም በሌላም መንገድም ድሃ ሀገራት ፈጥረዋል። እነዚህ ድሃ ሀገራት ከብድር በተጨማሪ ምን ያስፈልጋቸዋል? እርዳታ ያስፈልጋቸዋል። So እርዳታ ለማግኘትም አንዱ መስፈርት የእነሱን አመለካከት፣ የእነሱን አስተሳሰብ መቀበል ነው። So ትልልቅ የሚባሉ የእርዳታ ተቋማት USAID ሊሆን ይችላል፣ የጀርመን GIZ ሊሆን ይችላል፣ or whatever፣ ሁሉም የሚሉት ነገር አለ። ነፃ ምሳ የለም፣ እንሰጥሃለን፣ እርዳታ ችግር የለውም። በስንዴም ሊሆን ይችላል፣ ትምህርት ቤት በመገንባት፣ ሆስፒታል በመገንባት፣ በገንዘብም ሊሆን ይችላል፣ ችግር የለውም፣ እንሰጥሃለን። ነገር ግን ይህንን እርዳታ የምታገኘው ምን ስታደርግ ነው? እነዚህን እሴቶች ስትቀበል፣ እነዚህ እሴቶችን protect ስታደርግ፣ እነዚህ እሴቶችን ስታስፋፋ ነው የሚል ነው። ስለዚህ አሁን ብትመለከት በዓለም አቀፍ ደረጃ ከፍተኛ የሆነ እርዳታ የሚሰጡ ተቋማትን ብትመለከት ፈንድ ለማድረግ እንደ መስፈርት ከሚያስቀምጡት ነገር አንዱ ስለ ተመሳሳይ ጾታ ጋብቻ ያለህን አመለካከት ነው። So አንድ ተቋም ወይም አንድ ሀገር ወይም አንድ ድርጅት ከነዚህ እርዳታ ሰጪ ሀገራት እርዳታ ሲጠይቅ መጀመሪያ የሚጠየቀው ጥያቄ ለተመሳሳይ ጾታ ጋብቻ ምን አይነት አመለካከት አለ? አዎንታዊ ከሆነ okay እሺ ፈቅደህላቸዋል ወይ? ይህንን አዎንታዊ አስተሳሰብህን የሚተገብር ፖሊሲ አውጥተሃል ወይ?
ፖሊሲ አለ ወይ?
እየተባለ በዛ መልኩ
ስሙ እርዳታ ይባል እንጂ የሆነ ነገር እየሸጥክ ነው ማለት ነው።
አዎ፣ እሴትህን ሽጠህ ነው ገንዘብህን የምታገኘው ማለት ነው። So ይሄኛው ሌላው ነው። ከዛ በተጨማሪ ግን አንድ ለሊበራል መስፋፋት እድል ከወደ ቻይና መጥቶለታል። ቻይና ኢኮኖሚያ እየከፈተች ስትመጣ ህዝቧ ብዙ ስለሆነ የላብ አደር የሰራተኛ ዋጋ በጣም ርካሽ ነው። ስለዚህ አውሮፓና አሜሪካ ያሉ ትልልቅ ድርጅቶች ትልልቅ ፋብሪካዎቻቸውን ሸክፈው ጭነው የት መጡ? ቻይና መጡ። ለምን? ቻይና cheap የሆነ labor አለ። ስለዚህ ምርቶች፣ ሰዎች ለዕለት ተዕለት የሚጠቀሟቸው ቁሳቁሶችና ምርቶች ቻይና ውስጥ በርካሽ መመረት ቻሉ። በርካሽ ተመርተው አሜሪካና አውሮፓ መሸጥ ቻሉ። ስለዚህ ዜጎች በዚህ ሂደት ምክንያት የሚፈልጓቸውን ቁሶች በርካሽ ማግኘት ቻሉ። ይህንን ነገር በርካሽ ላገኝ የቻልኩት በሊበራል ስርዓት ነው የሚል አመለካከት ዜጎች ማዳበር ጀመሩ። አንደኛው እሱ ነው። ሁለተኛው ደግሞ እነዚህ ቻይና ሂደው የሚያመርቱ አካላትም ከቻይና እያገኙት ያለውን ርካሽ የሆነ labor ወይም ደግሞ ጉልበት እስከ መጨረሻው ለመጠቀምና exploit ለማድረግ protect የሚያደርጋቸው ምንድን ነው? የሊበራል ስርዓት ነው። ከሊበራል ውጭ ያሉ ስርዓቶች ለምሳሌ ላብ አደሮችን እጠብቃለሁ ብትል ሶሻሊዝም ሊሆን ይችላል፣ እስልምናም ሊሆን ይችላል።
ኮሚኒዝም እንደዛ ነው።
ሌላም እስልምናም እኮ የላብ አደርን መብት ይጠብቃል። እና እንደዚህ አይነት ስርዓት ቢመጣ ይህንን በርካሽ ያገኙትን ገበያ ሊያጡት ነው ማለት ነው። በርካሽ ያገኙትን እድል ሊያጡት ነው ማለት ነው። ስለዚህ በደንብ aggressively ሊበራሊዝምን promote ማድረግ ጀመሩ፣ protect ማድረግ ጀመሩ። የት? ከራሳቸው ሀገር አልፈው ወደ ሌላው ዓለም። ለምን? ሌላው ዓለም ላይ እያገኙት ያለው ርካሽ labor አለ። ቻይና ብቻ አይደለም፣ ባንግላዴሽ፣ ፓኪስታን፣ የአፍሪካ ሀገራት ኢትዮጵያን ጨምሮ የተለያዩ ሀገራት እየመጡ ፋብሪካዎቻቸውን ይከፍታሉ እና ታይዋን፣ ታይላንድ ምናምን። በተለይ አሁን ታይዋንን ብንመለከተው almost ሊበራሎቹ በምስራቅ ያለች ሊበራል ሀገር አድርገው ነው የሚቆጥሯት። ዋነኛው እንትን ታይዋን ኮሚኒስት የነበረች ሀገር ነች እና ወደዚህኛው ማዕቀፍ የገባችው ልክ በዚህኛው ሂደት ነው። ርካሽ የሆነ labor አላት። ድርጅቶች መጡ፣ ትልቅ ድርጅቶች ከፈቱ። ስለዚህ ያንን እንትን አስጠብቀው ለመቀጠል political power ኡን ለነሱ ምቹ እንዲሆን ማድረግ ነበረባቸው እና በዚህና በእነዚህ ምክንያቶች ሊበራል ተስፋፍቷል ብለን ማለት እንችላለን ማለት ነው። ከዚህ በተጨማሪ በተወሰነ መልኩ የነካካነው ነገር አለ። ሊበራል ሁሌም ራሱን ሲያስተዋውቅ አንድ መጥፎ ሌላ ስርዓት ከጎን አድርጎ ነው የሚያስተዋውቀው። So ዓለም ላይ ልክ ሁለት ስርዓቶች ብቻ እንዳሉ፣ አንዱ ጥሩ ሊበራል እንደሆነ ሌላኛው ደግሞ መጥፎ እንደሆነ አድርጎ false dichotomy ፈጥሮ ነው የሚያስተዋውቀው። ሶሻሊዝም ገናና በነበረበት ሰዓት false dichotomy የተፈጠረው ሊበራሊዝም እና ሶሻሊዝም በሚል ነው። አሁን አሁን በተለይ እስላማዊ መነቃቃት እየተፈጠረ ሃይማኖታዊ በአጠቃላይ revival እየመጣ ሲመጣ dichotomy ው ወደ ምን ሄዷል? ሊበራልና ሃይማኖታዊ ስርዓቶች ወይም ደግሞ ኢስላም ሆኗል። በዚህ ምን ይጠቀማሉ? በ false dichotomy ሰዎች የሚቀርብላቸው ምርጫ ሁለት ነው። ሶስት፣ አራት፣ አምስት፣ ስድስት ምናምን አይደለም። ሁለት ምርጫ ነው የሚቀርብላቸው። ምርጫውም የሚጻፈው፣ የሚመርጡት ምርጫ የሚጻፈው በእነዚሁ በሊበራሎቹ ነው። ስለዚህ አንደኛው A ላይ የሚቀመጠው ምርጫ የሚያምር ነው፣ ሊበራል ነው ማለት ነው። B ላይ የሚቀመጠው ምርጫ ግን ሶሻሊዝምን በለው እስልምናን በለው ምናምን በጣም አጠልሽተው በጠለሸው ገጽታው ማለት ነው B ላይ ይቀመጣል።
በጠለሸው እሴት ወይም
ስለዚህ መራጮቹ ሳይወዱ በግዳቸው A ን ይመርጣሉ ማለት ነው። እንደውም እዚህ ጋር አንድ አብረን ብናነሳው ደስ የሚለኝ ሀሳብ እየጠቀለል ነው ስንሄድ ሊበራሊዝም ምርጫን ያከብራል፣ ግን እጅህን ጠምዝዞ የሚፈልገውን ምርጫ እንድትመርጥ ያደርግሃል በተለያየ መንገድ በእውቀት። ምክንያቱም አንተ የምትመርጠው መረጃ ላይ ተመስርተህ ነው። አንተ የምትመርጠው እውቀት ላይ ተመስርተህ ነው። ስለዚህ ምርጫውን ባይቀይርብህ እንኳን የፈለገውን ነገር እንድትመርጥ feed የሚያደርግህ እውቀት ግን ያስገድድሃል ያንን እንድትመርጥ። ስለዚህ የእውቀት monopoly አለ፣ የሚዲያ monopoly አለ። በእውቀትና በሚዲያ monopoly ሌሎችን ምርጫዎች ጥላሸት ያደርግብህና ሊበራሊዝምን አሳምሮ አሳይቶ ሳትወድ በግድህ እንድትመርጥ ያደርግሃል ማለት ነው። So ከዚህ ይሄ ምርጫን እናከብራለን ከሚለው ሊበራሊዝምን አሳምሮ የማሳየት የገጽታ ግንባታ ጀርባ ሌላ የሚታየው መጥፎ ፊት ምንድን ነው ማለት ነው? ምርጫውን እንድትመርጥ የሚደረጉ ከጀርባ የሚደረጉ ማስገደዶች መኖራቸውን ነው። ከቻሉ ምርጫ እንዳይኖር ያደርጉታል።
ልክ አሁን አሜሪካ ላይ ቅድም እንዳነሳ ሪፐብሊካንና ዴሞክራት ብቻ ነው ያለ። ሁለቱም ሊበራሊዝም ነው። የዝንጀሮ ቆንጆ ነው የሚቀርብልህ። ካልሆነ ደግሞ እጅህን ጠምዝዘህ ወደዛኛው እንድትመርጥ ያደርጉሃል ማለት ነው። So ከሞላ ጎደል የተስፋፋበት መንገድ ይህንን ይመስላል ማለት ነው።
በጣም መልካም፣ ጥሩ ሀሳቦችን አንስተናል። ምናልባት በቀጣይም ክፍል ከዚሁ ጋር ተያያዥ የሆኑ ሌሎች የተስፋፋባቸው መንገዶችን በምሳሌዎች ልንጠቅስ እንችላለን። ያው ምናልባት እነዚህን ሁሉ ተጠቅሞም ቅድም አንስተዋል፣ ሚዲያም አንድ የራሱ የሆነ ሚና አለውና ምናልባት ሰዓት ስለሚገድበን እንጂ የተወሰነ የሚዲያንም ሚና ከሚዲያ መስፋፋት ጋር ተያይዞ ሚዲያን monopoly አድርገው ይዘው ምን ያህል እንደተጠቀሙ ማንሳት እንችላለን። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ የዛሬውን ፕሮግራማችን የተከታተላችሁትን ይመስል ነበረ። በዛሬው ፕሮግራማችን ሊበራሊዝም የተስፋፋባቸውን መንገዶች እያስቃኘናችሁ ነበረ። ሊበራሊዝም ምን ተጠቅሞ ነው የተስፋፋው፣ ምን አይነት ባህሪ ሳለው ለመስፋፋት የረዳው የሚለውን በተወሰነ መልኩ ለእናንተ አስቃኝተናል። በቀጣይ ሳምንትም ቀጣይ በሆኑ ርዕሶች ላይ፣ ከዚሁ ጋር ተያያዥ በሆኑ ርዕሶች ላይ ወደ እናንተ የምንመጣ ይሆናል። ኢንሻአላህ እንግዲህ የዛሬው ፕሮግራማችን የተከታተላችሁት ይመስል ነበር። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት በ9282 ላይ BT ን በማስቀደም ልታደርሱን ትችላላችሁ። ፕሮግራሙን በመምራት አብሬያችሁ የቆየሁት እኔ ኦመር ሙዘሚል ከባልደረባዬ ኢብራሂም አብዱልዓዚዝ ጋር ነበረ። በቀጣይ ሳምንት በሰላም እስክንገናኝ ቸር እንድትቆዩ እንመኛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።